በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስም በድንግል ማርያም ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር ስለማይነገር ስጦታው፣ ስለማይመረመር ባህሪያቶቹ፣ ስለማያልቅ ቸርነቱ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሚን። ዛሬ መድኃኔ ዓለምን አንደበት አድርጌ እንማማራለን። የምንማማርበት ርዕስ ጥላ ወጊ መተት ምን ማለት ነው? ከሌሎች መተቶች በምን ይለያል? እንዴት ነው ይህን ክፉ ኃይል መከላከልና መዋጋት የምንችለው በሚል ርዕስ ነው የምንማማረው። ስለ ጥላ ወጊ ማለት ነው። እና ወደ ትምህርታችን ከመሄዳችን በፊት ብዙዎቻችሁ comment ላይ ያለው ስልክ ትጠይቁኛላችሁ። ስልኬ ይኸው ከስር ያስቀመጥኩላችሁ ነው። አሁንም ነግሬያችሁ ደግሞ ደግማችሁ ስልክ እንብላችሁ comment ላይ እንዳትጽፉልኝ አዳምጡ። ያው ምናልባት roughly ስለምታዩ ወይም ቪዲዮዎችን ከእናንተ ሕይወት ጋር የሚገናኘውን መርጣችሁ ስለምታዩ እንዳይሆን እንጂ inbox ላይ ሁሌ ስልኬ አለ። የበረከት ስራ ስለምንሰራ አለ ስልኬ። ይኸው ከስር ያስቀመጥኩላችሁ ነው ስልኬ ማለት ነው። ከዛ በተጨማሪ ደግሞ የእመብርሃን ወላዲተ አምላክ የበረከት ስራ አንድ ሁለት ሳምንት ነው የቀረው። Account አስቀምጬላችኋለሁ። በዚህ ሰብሰብ አድርገን እመብርሃንን በዕለተ ቀኗ ዝክር እንዘክርላታለን። ለልጆቹ አልባሳት እና የተለያዩ ለጥምቀትም መድኃኔ ዓለም ነው የሚከብረው በጥምቀት ዕለት በስሙም ዝክር ከተቻለ፣ ካልተቻለ ደግሞ ለእመብርሃን ከዛም በተጨማሪ ለኪዳነ ምሕረትም ብዬ አቅርቤላችኋለሁ። ምን እንዳጋጠመኝ በበረከት ስራው ዙሪያ አንድ ነገር ላጫውታችሁ። ባለፈው የቅዱስ ገብርኤልን የቅድስት አርሴማን እየሰራን ነበረ እና የቅዱስ ገብርኤልን ስንሰራ ብዙዎቻችሁ እንድትረዱን እንድታግዙን በተደጋጋሚ ቪዲዮ ሰርተን በ2 ሳምንት ውስጥ ብዙ ገንዘብ አግኝተን 400,000 የሚፈጅ የካህናት አልባሳት፣ 5 እስከ 300,000 የሚፈጅ የሰንበት ትምህርት ቤት አልባሳት፣ ምንጣፍ ወደ 175,000 ብር የሚፈጅ፣ መስቀል፣ ጽና፣ መጋረጃ፣ እርፈ መስቀል፣ ጻሕል፣ በቃ ቤተክርስቲያን መገልገያው ጽዋውን ጨምሮ መገልገያዎችን በሙሉ ወደ 1 ሚሊዮን አካባቢ የሚያወጣ ወጪ አውጥተን ከእናንተ ጋር የቅዱስ ገብርኤል ዕለት ሰርተን ነበር። በዚህ ጊዜ ምን እንዳጋጠመኝ ልንገራችሁ። ከዛ ላይ እኛ ደብር ላይ ያሉ በከፍታ ቦታ ላይ ያሉ ሰዎች ያው የኛ ተቃራኒ ናቸው። እንደዚህ ናቸው ብዬ መናገር ስለማልፈልግ ነው። ከዛ በዕለቱ ይህን ሁሉ ነገር ሳደርግ ምን አዘጋጁልኝ? ሰርተፍኬት አዘጋጁልኝ። አንድ ነጠላ፣ አንድ ሰርተፍኬት፣ ይህን ይህን ነገር ስላገዝከን የምስጋና ወረቀት የሚል ነገር ጽሑፍ ያለው አድርገው የዕለት ዕለት ታቦቱ ቆሞ በስራ አስኪያጁ አማካኝነት ይህን ያህል ሚሊዮን ብር ወጥቶ የተገዙ ዕቃ ተብሎ እልል ተብሎ፣ እኔ ደግሞ ይሄ የኔ አይደለም ብዙ ሰዎች ገንዘብ የተሰበሰበ ነው የመድኃኔዓለም ቸርነት ነው ብዬ ተናግሬ፣ ከዛ ቤት ከገባ በኋላ ሰርተፍኬቱን ይዤ ነጠላውን ይዤ ቤት አስገብቼ እንደወጣው እጄን አመመኝ፣ ቀኝ እጄን ማለት ነው። አይ ነገር ምንድን ነው? እንደው ችግር ነው እኮ ሰርቶም ሽልማቱ ሰይጣን ሆነ፣ አገልግለህም መተት ሆነ፣ ለቅዱስ ገብርኤልም አቅርበን መተት ሆነ። ከዛ መጮህ ጀመርኩኝ ወደ ቅዱስ ገብርኤል፣ አንተ ካንተ ቤት አንተ ለእኔ የምትሰጠኝ ይሄ ነው ወይ? ይሄን ሁሉ ነገር በታማኝነት ከብዙ ሰው የሚመጣውን ገንዘብ ሰርቼ በፊት አቅርቤ ስጦታዬ ምንድን ነው እያልኩ ወደ መድኃኔዓለምና ወደ ቅዱስ ገብርኤል ጮህኩኝ። ጊዜውን ጠብቆ በረከት ስራችን ላይ የተላከ መተት እንደሆነ አወቅኩኝ። እና ከዛ በኋላ የእመብርሃንን የበረከት ስራ ለመስራት ቪዲዮ ቀርጬ ለቀኩኝ። ለካ መተቱ አለ እና ብዙ የሚረዱኝ ሰዎች የነበሩ አሁን ላይ ምንም በቃ አንድ ሁለት ሳምንት ሳምንት በላይ ሆነ። ኧረ አግዙን፣ የመብርሃን ደርሷል ስንል ምንም አንድ ገብረ ጻዲቅና አንድ ሁለት እህቶች፣ ገብረ ጻዲቅ የሚባል ወንድም ያለ 10,000 ብር ላከልኝ። አንድ ሁለት እህቶች አሉ። ከዛ ውጭ ምንም እነዛ ሁሉ ሲረዱኝ የነበሩትን አጠፋብኝ ማለት ነው። አስቸጋሪ ነው። አያችሁ፣ ሰርቶም ሰይጣን ነው፣ አገልግሎም ሰይጣን ነው። መልካም ነገር መሆን መስራት አይቻል፣ ቤተክርስቲያንን መርዳት አይቻል። እኔ እኮ ተቸገርን በቃ። ከዛ አሁንም መጮህ ጀመርኩ ወደ መድኃኔዓለም። እንግዲህ መድኃኔዓለም በቸርነቱ ይህን ክፉ ኃይል ይሰርልን፣ ከአገልግሎታችን ላይ ያንሳልን። በጣም ብዙ ሰዎች የምትጠቀሙበት እኔም የምጠቀምበት የበረከት ስራ ነበረና እነዚህ መተት ልከው ሊያደናቅፉን እያሰቡና እየሞከሩ ነው። መድኃኔዓለም በቸርነቱ ከዚህ ኃይል ይገላግለን። እናንተም በጸሎት አስቡኝ። እሺ፣ ወደ ርዕሳችን እንምጣ። ጥላ ወጊ ምን ማለት ነው? የጥላ ወጊ መተት ከሌላው መተት በምን ይለያል? የሚል ርዕስ ይዘን ነው የምንንቀሳቀሰው። ጥላ ወጊ የሚባለው ያው የመተት አይነት ነው። መተት ብዙ አይነት መተቶች አሉ ብያችኋለሁ። የደብተራ መተት አለ። ራሱን የሆነ እንደሚሰጠው ትዕዛዝና የስራ ድርሻ ስሙን በዛው ልክ ይለያል። የአፍዛ ደንግዝ መተት አለ፣ ሰላቢ መተት አለ፣ የአይምሮ መተት አለ፣ የእድል መተት አለ። ያው የእድል ሲባል እድሉ ላይ አተኩሮ የሚላክ መተት ነው። ሰላቢ ሲባል የሚሰልብ ነው። ገንዘብህንም፣ ወዝህንም፣ ውበትህንም፣ ሀብትህንም፣ ንብረትህንም፣ ያለህንም፣ የምታቅደውንም፣ እውቀትህንም፣ አይምሮህንም፣ ማስተዋልህንም፣ ልብህንም፣ መንፈሳዊ ሕይወትን በሙሉ የሚሰላልብ ይሄ ሰላቢ መንፈስ ይባላል። ከዛ በተጨማሪ ደግሞ እድል ላይ የሚያተኩሩ መተቶች አሉ። አይምሮ ማዞር፣ ነገሮች እንዳይሳኩልህ ንቃተ ህሊናን መስረቅ፣ እነዚህ እድል ላይ ብዙ ጊዜ የሚያተኩሩ መተቶች የእድል መተት ይባላል። ሌላው ደግሞ የቤተሰብ መተት አለ። ብቻ መተቶች ብዙ አይነት ናቸው። ከዛም በተጨማሪ ከሚልኩት ሰዎች አንፃርም የቃልቻ አለ፣ የጠንቋይ አለ፣ የደብተር አለ። እነዚህ ብዙ ሰዎች ይልኩታል እኮ፣ ምን ሰይጣን ነው ልክስክስ አይደለም። መልከስከስ የፈለገ ሰው በሙሉ ይልከዋል። ከዛ በተጨማሪ ደግሞ ትልቁ ጥላ ወጊ ነው። ጥላ ወጊ ምን ማለት ነው? ከሌሎች በምን ይለያል? እንዴት ነው ይህን መንፈስስ መታገል የምንችለው የሚለውን ነጥብ አተኩረን እንምጣ፣ እንማማራለን። ጥላ ወጊ ማለት ግደል ተብሎ የሚላክ መተት ነው። ያው መተት ማንነታቸውን የምናውቀው ከሚሰጣቸው ትዕዛዝ አንፃር ነው። እድል ውሰድ ከተባለ የእድል መተት፣ ገንዘቡን አምጣ ከተባለ ሰላቢ፣ ቤተሰቡን በታን ከተባለ የቤተሰብ መተት፣ ግደለው ከተባለ ደግሞ በዛው ልክ ጥላ ወጊ ይባላል። ጥላ ወጊ ማንም ሰው ሳያወራ ሳይናገር ድምፅ አልባ መሳሪያ በሉት፣ ድምፅ አልባ መርዝ በሉት፣ ድምፅ አልባ የሆነ መግደያ መንገድ ነው። ጸጥ ብሎ ውስጥ ውስጡን ይበላህና ህይወትህን ያራቋቁትህና መጨረሻ ላይ ጸጥ ያደርጋል። ይሄ ነው። ስለዚህ ጥላ ወጊን ከሌሎቹ ለየት የሚያደርጋቸው ነገር አንደኛ የመንፈሱ ኃይለኝነት ነው። ምክንያቱም አንድ ሰው ሌሎቹን መተቶች ቢልክብህ ግን እንድትሞት ሊወስንብህ የሚችለው በጣም በክፋት ጥግ ሲደርስና አብዛኛው ጊዜ ባንተ የተበሳጨብህ ነገር ሲኖር ነው። የሰዎቹ የክፋት የመጨረሻ ውሳኔ ነው ግደለው ማለት ነው። የክፉ ሰዎች የክፋታቸው ጥግ መግለጫ ነው። ስለዚህ ቁጣ አለ፣ ተንኮል አለ፣ ክፋት አለ። ይሄንን ቁጣውን ይዞ ስለሚመጣ አደገኛ ያደርገዋል። ይሄንን ክፋቱን፣ ምቀኝነቱን፣ የቀናበትና የተበሳጨበትን ሀሳብና ልብ ስሜት ይዞ ስለሚመጣ በብስጭት ነው መተቱም የሚመጣው። ስለዚህ አንደኛ በስሜቱ፣ ሁለተኛ በፓወሩ፣ በኃይሉ፣ በአቅሙ፣ በጉልበቱ፣ ከዛም በላይ የበለጠ እንዲሰራ የሚያደርገው ደግሞ የሚሰጠው ግብር፣ የሚቀርብለት መስዋዕት ነው። የዲያብሎስ መስዋዕት ማለት ነው ግብር ማለት ነው። እና ለጥላ ወጊ ሲሆን ሌላ ነው የሚቀርበው። ለምሳሌ ለሌሎቹ የተልከሰከሱት ደም ይቀርባል። ለየትኛውም መንፈስ መጀመሪያ የሚቀርበው ደም ነው። ለየትኛውም መተት እንደ ግብር ማለት ነው። ለእድልም፣ ለሰላቢም፣ ለአይነ ጥላም፣ ለቤተሰብም፣ ለየትኛውም ይሁን ደም መጀመሪያ ነው። ግን ጥላ ወጊ ሲሆን የሰው ደም ነው የሚቀርብለት። ሌላው የእንስሳት ደምም ሊሆን ይችላል፣ ችግር የለውም። የሰው ደም ከአንዱ ወደ አንዱ ግብሩ ከፍ ባለ ቁጥር፣ የጭካኔው ልክና መጠን ባደገ ቁጥር ዲያብሎስም በዛው ልክ የመስራት አቅሙ ያድጋል።
የሚሰጠው ግብር በጣም እርኩሰት የበዛበት ከሆነ ክፉ መንፈስ በዛው ልክ የመስራት አቅም አለው ማለት ነው። እና ደብተራዎችም የሚልኩት መተት ኃይሉ ይለያያል። ያወራረሳቸው ልክና መጠን ይወስነዋል። በጣም በጭካኔ ሂደው ሰው አርደው ቤተክርስቲያን ላይ ተጸዳድተው መጽሐፍ ቅዱስ ረግጠው ስጋው ደግሞ የማይሆን ነገር አድርገው የሚዋረሱ ከሆነ የሚልኩት መተት በዛው ልክ በጣም ከባድ ነው። በአረቂ በጠጅ ምናምን በትኩስኩስ ባለ ነገር ከተዋረሱ የሚልኩትን መንፈስ የተልኮሰኮሰ ነው። እና እንደያወራረሱና እንደየክፋትና ተንኮል እንደሚሰሩት ግፍ መጠን ነው ክፉ መንፈስ ሊሰራና የሰው ልጅ ሊጎዳ የሚችለው ማለት ነው። እና ጥላ ወጊም በብዛት የሚቀርብለት ግብር በጣም መጥፎ ግብር ነው። በዛ ላይ ደግሞ ሲመጣ የደብተራውን ስሜት የሰውየውን ስሜት ንዴት፣ ብስጭት ይዞ ስለሚመጣ በጣም በብስጭት ነው የሚመጣው። ጊዜ ገደብ ሊሰጠው ይችላል። በዚህ ቀን ጨርስ ተብሎ እና አደገኛ የሆነ መንፈስ ነው። ቶሎ ስራውን ጨርሶ አፈጣጥኖ ፈጻጽሞ ወደ ሲኦሉ አስገብቶ ቁጭ ማለት ነው። የጥላ ወጊ ሌላው ትልቁ ዓላማው በስጋ ይገልና በነፍስም ነፍስን ሲኦል ይዞ መግባት መፈለጉ ነው። አንዳንዴ በስጋ ተጎድተህ በነፍስም ስትጎዳ ትልቁ የሰው ልጅ ጉዳት ይሄ ነው። ሁለት ሞት ማለት ነው። ከመናፍስት ውጊያ ትልቁ የምናተርፈው በነፍስ እንዳንጎዳ ማለት ነው እንጂ በስጋም አድቆናል እኮ ሰውነታችን ከስቷል፣ ወዛችን ጠፍቷል፣ በበሽታ መጥቶናል። ይሄ በስባሽ ነው ብለን በነፍስ የነፍስን ትምክህት አድርገን ወይም ተመክተን እንጂ በስጋ ብዙ ጎድቶናል። ነፍስህን ግን ጥላ ወጊ ሲሆን በነፍስ ስትጠፋና ነፍስ በእጁ ቁጥጥር ውስጥ ስትሆን ነው ጥላ ወጊ ሊሰራ የሚችለው እንጂ ነፍስን መያዝና መጉዳት ማሳጣት ካልቻለ ስጋንም አይጎዳም፣ ሊገልም አይችልም። መግደል ከቻለ ነፍስን ይዞ መሄድ ይችላል ማለት ነው። ነፍስን መያዝ ከቻለ ይገልሃል ማለት ነው። ስለዚህ ነፍስን ካልያዘ ደግሞ መግደል አይችልም። ስለዚህ በጥላ ወጊ የሚሞቱ ሰዎች በስጋም በነፍስም የጠፉ ናቸው። በስጋም በነፍስም የተጎዱ ናቸው። በስጋም በነፍስም ክፉ መንፈስ ያጠፋቸው ሰዎች ናቸው ማለት ነው። እና ብዙዎቻችን የጥላ ወጊ መተት ቀምሰናል፣ አይተነዋል። አንዳንዴ የራሳችንም አጥፉ አጥፉ የሚለን ስሜት አለ። ሙች ሙች፣ ግደለው ግደለው፣ ከፎቅ ላይ ተወርውረህ ሙት፣ የሚገል መድኃኒት ዋጥ፣ ታነቅ፣ የሞት ሽታ እንዲናፍቀን ሞት እረፍት መስሎ በአእምሮአችን ይሳልብናል። ከልባችን የሞት ድምጾች እንሰማለን። ውስወሳ ሁሉ ሞት ሞት ነው የሚሸተን። በተገላገልኩ ባረፍኩ እንላለን። ግን እረፍት የለም። ይሄን የሚያደርገው አልችል ሲል ነው። እሱ መግደል ሲያቅተው ራስህን እንድታጠፋ ይወሰውሳል። እሱ መፈጸም ያቃተውን ነገር አንተ እንድትፈጽምለት ማድረግ ማለት ነው። አንተን እንደ መሳሪያ ሀሳቡና ፍላጎቱን ማስፈጸሚያ መሳሪያ አድርጎ መጠቀም ነው። ስለዚህ ይሄ የጥላ ወጊ ሌላው ባህሪ ነው። በአጭሩ ጥላ ወጊ የሚለይበት ከሌላው አንደኛ ከሚሰጠው ትዕዛዝ፣ ከሚቀርብለት ግብ፣ ከሰዎቹ ስሜትና ብስጭት፣ ንዴት እና የሰዎቹ የክፋትና የክፋት ጥግ የክፋት ውሳኔ ጥግ ላይ ሲደርሱ ነው ማለት ነው። ይሄ ነው ጥላ ወጊ የሚለይበት ምክንያት። እንዴት ነው ይሄን መንፈስና ኃይል ማሸነፍ የሚችለው ወደሚለው ነጥብ ስንመጣ ጥላ ወጊ በጣም ከባድ ነው። ግዴታ የቅዱስ ቁርባን ኃይል ያስፈልጋል። ያለ ቅዱስ ቁርባን እንደዚህ በስጋዊ ወይም እንደዚህ ክፉ መንፈስ በተለማመዳቸው መንፈሳዊ ሕይወታችን ላናሸንፈው እንችላለን። ግን በተደጋጋሚ ቅዱስ ቁርባን እየተቀበልን መድኃኔዓለም በቸርነቱ እንዲያስርልንና እንዲያስወጣልን መማፀን። ስለዚህ ጥላ ወጊን የምንሰብርበት ትልቁ ኃይል የመድኃኔዓለም የቅድስና ምስጢር ነው። ከዛ በላይ ደግሞ መቁጠሪያዋ ስግደቷ አብዝተን ስንሰግድ በነፍስ መገዛት፣ አብዝቶ መለመን፣ እነዚህ እነዚህ ከክፉ ኃይሉና መንፈሱን ለማሸነፍ ይረዳናል ማለት ነው። ስለዚህ ጥላ ወጊን ማሸነፊያ መንገድ ትልቁ ቅዱስ ቁርባን። ከዛ በተጨማሪ በእንባ በኩል ማሰር እንዴት እንደማሳሰር እንደሚችል ስለተማማር እነሱን ተከትለን ወይም መንገዶችን ተጠቅመን ክፉን ኃይል በመድኃኔዓለም ቸርነት እንዲታሰር ማድረግ ነው ማለት ነው። በዚህ መልኩ ጥላ ወጊን እናሸንፋለን ማለት ነው። መድኃኔዓለም በቸርነቱ ይህን ክፉን ኃይል ይያዝልን፣ ያርቅልን። አሜን። ወስብሐት ለእግዚአብሔር። ይቆያል።